ይዘው። እሺ፣ አምስተኛው ላይ ልግባላችሁና ከዛ በኋላ ወደ አላሙዲን እንሄዳለን። ወደ አላሙዲንና ሊቀ ሴጣዊ ዛሬ አልፋታውም። ዛሬ እኔ አብይን አልፋታውም። እኔ እየሰማኝ ነው። ለብቻዬ መንገድ ላይ እየተጓዝኩ እያነከስኩም በሆን ማንም ሰው አይከተለኝ፣ ማንም ሰው አይደግፈኝ። ብቻዬን እውነትን ይዤ፣ እውነትን እየነጋገርኩ፣ እውነትን ይዤ አንገቱ ላይ በቀኝ እጄ፣ በቀኝ እግሬ አንገቱ ላይ ቆሜበት በእጄ ጦር ይዤ እየወጋው ተነግረዋለሁ። ከዛ በኋላ ሌላ ጊዜ ትመጣለህ ማለት ነው። ስለዚህ አምስተኛ ርዕስ ላይ ልግባ። ለጋምቤላው ደግሞ ልጩውለት እስቲ፣ ለጋምቤላው ደግሞ አንድ ላይ እንጩውለት። አምስተኛ ርዕሳችን የጋምቤላ የኢትዮጵያ መሬት እንጂ፣ ልብ ብለህ ስማ፣ ጋምቤላ የኢትዮጵያ መሬት እንጂ የደቡብ ሱዳን መሬት አይደለችም፣ አይደለችም። ጋምቤላ አሁንም ቢሆን የኢትዮጵያ መሬት እንጂ የደቡብ ሱዳን አይደለችም። ያይገባህም መቼም ደንቆሮ ስለሆንኩ ደደብ ደደብ። አንተ በየቦታው ላይ ቡቡዜላ ትነፋልናለህ፣ በየቦታው ላይ ጫጉላ ሽርሽር ትመታልናለህ። በዚህ ቦታ ላይ እዚህ ጋር ደግሞ ጋምቤላ ስቃይ መከራ፣ ያኛዋ ስቃይ መከራ አመመን፣ አሞናል። ገባ? አመመኝ፣ እኔን ራሴ አሞኛል። የጋምቤላ ኢትዮጵያዊ መሬት እንጂ የደቡብ ሱዳን መሬት አይደለችም፣ አይደለችም። ገባ? ስለዚህ አንተ ሴጣን፣ አንተ ጫጉላ ሽርሽር በሄድክበት አድርግ። አንተ ማንጁስ፣ አንተ ሴጣን አሪዮስ እርኩስ። ገባ? ስለዚህ ማለት ነው እኔ ማኝዋክ ኢትዮጵያዊ ነኝ። እኔ ማኝዋክ ኢትዮጵያዊ ነኝ። ገባ? እኔ ራሴ እኔ ቶሎሳ ኢብሳ አኝዋክ ኢትዮጵያዊ ነኝ። ይሄ ህዝብ ላይ የሚደረገው በደል፣ ኢሰብአዊ ድርጊት መቆም አለበት። አኝዋክ በአኝዋክነቱ መበደል የለበትም። አኝዋክ በአኝዋክነቱ መገደል ሊቆም ይገባል። አኝዋክ በአኝዋክነቱ መታሰር፣ መፈናቀል ሊቆም ይገባል። ስለዚህ ማለት ነው እኔ ራሴ አኝዋክ ኢትዮጵያዊ ነኝ። ስለዚህ በአሁኑ ሰዓት ማለት የደቡብ ይኸውልህ አኝዋክ አሁንም ቢሆን የምነግርህ አኝዋክ ማለት ነው ኢትዮጵያዊ እንጂ ደቡብ ሱዳን አይደለችም። አሁንም ቢሆን ልብ ብለህ ልትሰማ ይገባል። የደቡብ ሱዳን ስደተኞች ከ400,000 በላይ ካምፕ ድረስ አስቀምጠህ ቆልለህ ምን ብለህ 400,000 በላይ ስደተኞችን የጋያለ በእንትን በጋምቤላ እንትን ላይ ልክ የደቡብ ሱዳኖች ስደተኞችን የኢትዮጵያዊ ዜግነት ሰጥተህ አኝዋክን እያፈናቀልክ ያንን የደቡብ ሱዳን ስደተኞች በዜግነት ሰጥተህ የመሬት ካርታ ሰጥተህ የራሱን የአኝዋክ መሬትን ይዞታና ካርታ ሰጥተህ አኝዋክ ላይ የሚፈጸመው በደል፣ አኝዋክ ላይ እያፈናቀለ የሚፈጸመው በደል ሊቆም ይገባል። ገባ? ሊቆም ይገባል። ስለዚህ አኝዋክ ኢትዮጵያዊ እንጂ ደቡብ ሱዳን አይደለም። አኝዋክ ላይ የሚደረገው ነገር አሁንም ቢሆን ያለምንም ቅድመ ሁኔታ መቆም አለበት። ያለምንም ቅድመ ሁኔታ መቆም አለበት። ስለዚህ 400,000 በላይ እንግዲህ የደቡብ ሱዳን ስደተኞችን ከካምፕ አውጥተህ ምን ብለህ አኝዋክ መሬት ቀምተህ ምን ብለህ የመሬት ይዞታ ካርታ ሰጥተሃቸው በአኝዋክ መሬት ላይ፣ ገባ? በአኝዋክ መሬት ላይ አኝዋክን እያፈናቀልክ መጨረሻ ላይ ምን እንደሆነ ነው ምስጢሩ ምንድን ነው? እነዚያ የደቡብ ሱዳን ስደተኞች ቀጥታ የእንትን የኢትዮጵያ ዜግነት ወስዶ የመሬት ካርታ ከአኝዋክ ላይ ተቀምጦ ወስዶ ከዛ በኋላ ምን ያደርጋሉ? አኝዋክ ከተገደለ ምን ካለ በኋላ ሁሉ ነገር የዓለም መንግስታቶች ምናምን እዛው ላይ አኝዋክ ነው ብሎ ሲቀመጡ መጨረሻ ላይ ምን ሊያደርግ ነው? ሊቀ ሰይጣን ወያኔ ዞር ብሎ አኝዋክ ተገሎ ሂደዋል፣ ጠፍተዋል። ከዛ በኋላስ የደቡብ ሱዳን ስደተኞች ዜግነት የሰጡት ለሊቀ ሰይጣን ወያኔ መሬቱን አሳልፈው ለትግራይ ኢንቨስትመንት ይሰጣሉ ማለት ነው። የተሸረበው ይሄ ነው። ይሄ ነው የተሸረበው። የደቡብ ሱዳን ስደተኞች 400,000 በላይ ዜግነት ይሰጣቸዋል። የአኝዋክ መሬት ይቀማሉ፣ ይወስዳሉ። ከዛ በኋላ አኝዋክ የተባለ ከጠፋ ምን ከተበታተነ በኋላ መሬቱን መልሶ የደቡብ ሱዳን ስደተኞች ዜግነት የወሰዱት እነሱ ደግሞ መልሰው ለሊቀ ሰይጣን ወያኔ የትግራይ ሚሊሻ እና ኢንቨስተሮች ይሰጣሉ። ከዛ በኋላስ Great ትግራይ የምትባለዋ ጋምቤላን ቤኒሻንጉልን እያካለለ ቀጥታ ይመጣል ወደ ትግራይ። ቀጥታ ትግራይ መጥቶ ከዛ በኋላ አፋርን ይዞ ምን ብሎ Great ትግራይ የተባለችዋ እኛን ከከፋፈለን በኋላ፣ እኛን ከፋፍሎን አማራና ኦሮሞን ካገዳደለ በኋላ፣ የእኛን የኃይል ሚዛን አይቶ ምን ብለው እኛን ከበታተነን በኋላ እነሱ ለመገንጠል እያሴሩ ያሉት ነገር ይሄን ሊታወቅ ይገባል። ይሄ ሊታወቅ ይገባል። ይሄ ነገር አሁንም ቢሆን ያለምንም ቅድመ ሁኔታ ሁሉም ኢትዮጵያዊ እኛ አኝዋክ ኢትዮጵያዊ ነን ብሎ ከጎናቸው ሊቆም ይገባል። ሁሉም ሰው እኛ ማለት አኝዋክ ኢትዮጵያዊ ነን፣ ይሄ ነው መባል ያለበት። ከጎናቸው ልንቆም ይገባል። ማንኛውም ሰው የነሱን መሬት አፈናቅሎ የማለት ነበር። በነገራችን ላይ 400,000 ሰው ዜግነት ሲሰጥ እንዴት ነው? በአጠቃላይ እነሱ እኮ ስደተኛ እየመጡት እኮ ከስደተኛ ካምፕ የመጡት እኮ ወደ ሌላ ሀገር ለመሄድ እኮ ነው። ወደ ሁለተኛ ሶስተኛ ሀገር ለመሄድ እኮ ነው። ገባ? የደቡብ ሱዳን ጦርነት ሸሽቶ ካምፕ ውስጥ የገቡት እኮ አውስትራሊያ፣ ካናዳ፣ ጀርመን፣ እንግሊዝ፣ አሜሪካ ለመሄድ እንጂ ኢትዮጵያ ውስጥ ለመቀመጥ አለ። ምን ሊያነሳ ነው ኢትዮጵያ ውስጥ የሚቀመጥልህ? ምን ሊያደርግለት? እናንተ ግን ምስሉን ተጠቀማችሁ እንጂ ምን ሊያደርግለት? እነሱ እኮ የመጡት ሌላኛው ሶስተኛ ሁለተኛ ሶስተኛ ሀገር ለመሄድ ነው። ሁለተኛ ሀገር እናንተ ተጠቀሙ። ከዛ በኋላ በስደተኛ ካምፕ ውስጥ ተቀምጠው ምን ብለው ስደተኛ ካምፕ ጨርሰው ምን ብለው አሜሪካ፣ አውስትራሊያ፣ ካናዳ፣ እንግሊዝ ሁሉ ቦታ ለመሄድ ነው እዛ ጋር የመጡት። ወዳጄ እነሱ ዜግነት ሰጥታቸው መሬት ካኝዋክ ላይ ቀምተህ ለነሱ ሰጥተህ እንደገና መሬቱ መልሰህ ለነሱ እንዲሸጥለት አይደለም እነሱ የመጡት። ስለዚህ የደቡብ ሱዳን ስደተኞችም ይሄንን አውቆ የወገኑ ጉዳይ አንተ እየሰማኝ ነው። የአኝዋክ ቋንቋ ትናገራለህ፣ የአኝዋክ ቋንቋ ትናገራለህ። የራስህ ወገን ላይ አንተ የራስህን ወገን ባርነት ሊገዛና ይሄ ሁላ በደል ሲበድል አንተም የራስህ ወገንና ለገንዘብ ብለህ የምትሰራው አንተ ደቡብ ሱዳኖች እባካችሁ የአኝዋኮች የእኛ ወንድሞች ናቸው ብሎ ነው የተቀበሉ። ስለዚህ እነሱ ላይ በደል አትፈጽሙ። ይሄንን ነው የምንላችሁ። Thank you so much። ወደ መጨረሻው እንሂድ። እንግዲህ አሁን ዶክተር አብይ አንተ ጋር ነው እመጣልህ። አኝዋክ ድምፅ አሰምቼለታለሁ። እስኪ የመጨረሻው ርዕሳችን እና የመጨረሻው እሺ የሊቀ ሴጣን ወያኔ ህገ መንግስት ተሰኔ ህገ መንግስት ቁጭ እናድርግላቸው የመጨረሻው። ከዛ በኋላ ዶክተር አብይ ትላንትና ነገር ወደ አንተ እመጣልሃለሁ። አንተ ሴጣን አንተ ነህ ያለቀህም ዛሬ በደንብ አድርጌ ነው ታጥቄልህ የመጣሁት። ታጥቄልህ ነው የመጣሁት ዛሬ። ይኸውልህ እየሰማኝ ነው። ታጥቄልህ ነው የመጣሁት። ቃል በቃልና ሁሉ ነገር አረፋ ላስደፍቅ ነው የመጣሁት። ስድስተኛ የመጨረሻው ርዕሳችን ሊቀ ሴጣን ወያኔ የተሰኔ ህገ መንግስት ለይስሙላ ሳይሆን ከአንጀት ማንኛውም ኢትዮጵያ የትም ሀገር እንግዲህ እዚህ ጋር መቆም ያለበት እየሰማኝ ነው። የትም ሀገር መዘዋወር ያለበት የትግራይ ተወላጅ የተባለ ኢንቨስትመንት የሊቀ ሴጣን ወያኔ አባልነት ያለው እኔ በነገራችን ለዚህ ለለዩልኝ ወገኖች የትግራይ ገበሬን እየጠየቅኩ አይደለሁም። የትግራይ ገበሬን እያስቀመጥኩ አይደለሁም ወገኖች፣ ልብ ብላችሁ ስሙ። የትግራይ ገበሬን እየነካው አይደለሁም። ትግራይ ውስጥ ያሉትን ህዝብ እየነካው አይደለሁም። እኔ የትግራይ ኢንቨስትመንትና ከትግራይ ውስጥ የሊቀ ሰይጣን ወያኔ ደጋፊን እነሱን ነው የምናገረው። ስለዚህ ወደ ዘረኝነት የምትወስዱ ሰዎች አርፋችሁ ዝም ብላችሁ መጀመሪያ ቃላቶችን ብዬ አንድ በአንድ ተርጉሙት። ስለዚህ ይሄንን ነው የምለው። ስለዚህ አንደኛ የምላችሁ ነገር ሊቀ ሰይጣን ወያኔ እንግዲህ አንዷ የምሰማው ነገር በሌለበት ሊቀ ሰይጣን ወያኔ የተሰኔ ህገ መንግስት ላይ ስሙላ ሳይሆን ከአንጀት ማንኛውም ኢትዮጵያ የትም ሀገር ተዘዋውሮ መስራት ይችላል የተባለው መልሶ ለማሳካት ስር ነቀል ለውጥ እስክናደርግ ድረስ የራሱን የተሰኔ ህገ መንግስት ያክብር። ያለበለዚያ እዚህ ጋር ይሄ ህገ መንግስት የሚሰራው ለትግራይ ህዝብ ብቻ ነው። ይሄ ህገ መንግስት የሚሰራው ማንኛውም የትግራይ ተወላጅ የሆነ አማራ ለመስሮ ቤት፣ ፎቅ፣ ሆቴል፣ ማንኛውም ነገር መገንባት ይችላል። ኢትዮጵያዊ ግን ትግራይ ክልል ሂዶ መስራት አይችልም። አስቡት። ማን ማስረጃ አለ ወይ ልትለኛለህ? ለዚህ ማስረጃ አስቀምጥልሃለሁ። አንድ የኢትዮጵያዊ አማራ፣ ኦሮሞ፣ ጉራጌ፣ ጋምቤላ፣ ኮንሶ ትግራይ ክልል ላይ ትንሽ ሱቅ አለ ወይ ንገሩኝ። ትግራይ ክልል ላይ ሱቅ አለ ወይ? ትግራይ ክልል ላይ ያለው ፋብሪካ ይሄ ነው ሊባል የማይችል ብዙ ፋብሪካዎች አሉ። እዛ ላይ ገብቶ ይሰራል ወይ? ትግራይ ክልል ላይ 300,000 ወታደሮች ኤርትራን ለመዋጋት ብለው፣ ኤርትራ ኢሳያስን ለመጣል ብለው 300,000 ወታደር ትግራይ ላይ አስፍረዋል። 300,000 ወታደር እዛ ላይ ሰፈረ ማለት እየሰማኝ ነው። ለእያንዳንዱ ወታደር የሚከፈለው ደሞዝ እዛው ትግራይ ውስጥ እንዲያጠፋ ይደረጋል። 300,000 ወታደር አስቡት፣ የሚከፈለው ደሞዝ የሚያጠፋው የት ጋር ነው? ሆቴል ላይ፣ የሚያጠፋ የት ላይ ነው? ሱቅ ላይ። የሚያጠፋው የት ላይ ነው? መጠጥ ቤት ላይ። ይሄ ሁላ ገንዘብ እዛው ላይ ይዞራል ማለት ነው። እዛ ጋር ሌላው ኢትዮጵያዊ ተጠቃሚ እንዳይሆን፣ ሌላው ኢትዮጵያዊ ተጠቃሚ እንዳይሆን ትግራይ ውስጥ ገብቶ መስራት አይችልም። በተሰነ ህገ መንግስት የትኛውን ቦታ ላይ ተዘዋውሮ ይችላል የተባለው ትግራይ ላይ ግን ገብቶ መስራት አይችልም። ልብ በሉልኝ፣ ልብ በሉ ወገኖቼ። ይሄ ያ እንትን እንግዲህ በአብዮታዊ ወታደር የአብዮታዊ መንግስት ቤዙ ወታደራዊ ካምፑ የት ጋር ነበር? ደብረ ዘይት ነበር። ከደብረ ዘይት ፈንቅሎ እንዳለ በኢትዮጵያ ምድር ላይ ያሉትን ካምፖች ምኖች እንዳለ ጠቅሎ ትግራይ ሁሉ ውስጥ ታስገባለ። እዛው ላይ የሚከፈለው ለእያንዳንዱ የመከላከያ ሰራዊት የተባለ ወጪውን እዛው ትግራይ ውስጥ እንዲያጠፋ አደረገ። መጠጥ ቤት ያጠፋል፣ ሲጋራ ያጨሳል፣ መጠጥ ይጠጣል፣ ሱሳ ሱስ አለው፣ ሁሉ ነገር አለው። ግን እዛ ጋር ይኸውልህ ሌላው ኢትዮጵያዊ እዛ ጋር እንዲነግድ አልተደረገም። ጉራጌው የለም፣ አማራው የለም፣ ወይም ማን ኮንሶ የለም። ትግራይ ተወላጅ ደግሞ ኢትዮጵያ ይኸውልህ ኢትዮጵያዊ ሆኖ ትግራይ ውስጥ መነገድ አይችልም። ትግራይ ውስጥ ሱቅ መክፈት አይችልም። ትግራይ ውስጥ ሆቴል መክፈት አይችልም። ትግራይ ውስጥ ማንኛውም ንግድ መስራት አይችልም። በጣም ብዙ ፋብሪካዎች አሉ። በጣም 300,000 ወታደር ደሞዝ የሚከፈላሉ። ይሄ ሁላ ባለበት ኢኮኖሚ፣ የሀገሪቷ ኢኮኖሚ ትግራይ ውስጥ ባለበት፣ ሌላው ኢትዮጵያዊ ትግራይ ውስጥ ገብቶ እንዳይሰራ በተከለከለበት ታዲያ ለምንድን ነው እባክህ የትግራይ የወርቁ ህዝብ ማለት ነው አማራ ክልል ገብቶ እንደፈለገ የሚሰራው፣ ኦሮሞ ክልል ገብቶ እንደፈለገ የሚሰራው፣ አፋር ክልል ገብቶ እንደፈለገ የሚሰራው፣ የፈለገ ቦታ ላይ እሱ ብቻ ላይ የተፈቀደለት የትም ቦታ ላይ ተዘዋውሮ የመስራት መብት የተሰጠው ለትግራይ ብቻ ነው። አማራው አይችልም፣ ኦሮሞ አይችልም፣ ጉራጌው አይችልም፣ ከምባታው አይችልም። የት ነህ አንተ? ክልል ሂድ ወደ ክልል ትባላለህ። ወርቀ ህዝብ ግን አይባልም። ወርቀ ህዝብ ትግራይ ከተባለ ይላል። ይሄ ነው በቃ እውነቱ። ገባ? እውነቱ ይሄ ነው። እውነት ትደብቃለህ ወይ? እውነት ይደበቃል ወይ? ታዲያ ለወርቅ ህዝብ እዚህ ጋር ይሄ ሁላ መብት ከተሰጠው አንድ ኦሮሞ ትግራይ ውስጥ ገብቶ ለምንድን እንዳይሰራ ያልተከለከለ? እንደዛ ከሆነ እኮ አንድ ጥያቄ በጥያቄ መልስላችሁ በጣም ቀላል ነገር እኮ ነው። ጉና ይኸውልህ፣ አሁን እዚህ ጋር ይኸውልህ አደገኛ ጥያቄ ደግሞ ሳነሳልህ ልብ ብለህ ስማ። በጣም ይኸውልህ ፖለቲካው እንዴት አድርጌ የማነሳ ይሄን ቃላት ብቻ ልብ ብለህ ስማ። የኢፈርት company ኦሮሚያ ውስጥ ገብቶ ይሰራሉ። ለምሳሌ እኔ የተወለድኩበት ከተማ ከሰል ማዕድኑን ለ17 ዓመት እንደፈለገ ያን ሁላ ሺህ እንትን አባሮ ምን ብሎ ከሰል ማዕድኑን የሚያወጣው ምን የሚለው ሜቴክና ቀጣይ ኢፈርት ነበሩ። ለ17 ዓመት ከሰል ማዕድኑን ያሉት የሚጠቀሙበት ምን የሚሉበት፣ እኛ ጋር ግን ንጹህ ውሃ የለም፣ አንድ ሆስፒታል የለም። ኢሉባቦር ላይ መቱ ነው የምንሄደው። እናቶቻችን መቱ ድረስ ነው የሚሄዱት። አስቡት። ይሄ እንዳለ ይቀመጥ። በጣም አሪፍ ነገር ነው። ጉና ማለት ነው የትግራይ ጉና ኦሮሚያ ውስጥ ገብቶ ቡና ኤክስፖርት የሚያደርግ ጉና ነው። እሺ አሁን ይኸውልህ point ልብ በሉ። ሁለት point አስቀምጫለሁ። ጉና እንደፈለገው ኦሮሚያ ውስጥ ገብቶ ቡና ምናምን ማከፋፈል መሸጥ ይችላል። ልብ በሉልኝ። እሺ የኦሮሚያውን ደግሞ እናንሳ ማለት ነው። ዲንሾ አለ በኦሮሚያ። እንደው ኦሮሞ ህዝብ ያው እንትን ገብቶ መስራት አይችልም ከተባለ ዲንሾ ማለት ዲንሾ የተባለ የኦሮሚያው ዲንሾ በኦሮሚያ ስር የተቋቋመው የስሙላ ነው። ተው እሱ የእናንተ የዲቄስጣ ወያኔ በእኛ ስም የምትነግሩት ነው። ዲንሾ የተባለ ተው እሱ ግድ የለም። ስለዚህ ዲንሾ ለምንድን ነው ትግራይ ውስጥ ገብቶ የማይሰራው? አሁን መርሳላችሁ። የኦሮሞ ህዝብ አልፈለገም ካላችሁ ማለት ነው የኦሮሞ ህዝብ አልፈለገም ትግራይ ውስጥ መስራት ስለማይፈልግ ነው ያልመጣው ብላችሁ ልትመልሱ ትችላለች። እናንተ እኮ እኔ እናንተን በደንብ አድርጌ እናንተ ልብልን ኪሳችሁ ስላለው ነው። የኦሮሞ ህዝብ እኔ ኪስሽ ውስጥ ያለው ነው። እኔ እየሰማሽኝ ነው። ይኸው እንደዚህ ኪስሽ ውስጥ ያለው ነው የምታመጪው መልስ እዚህ ጋር ቀድሜ ነው የምነግርሽ። ልብ ብለህ ስማ። እያንዳንድ ኪስ ውስጥ ነው ያለው። ኦሮሞ ገብቶ ትግራይ ውስጥ ያልሰራው ገንዘብ ስለሌለው ነው፣ መስራት ስላልፈለገ ነው ልትል ትችላለህ። ስለዚህ ዲንሾ አለ እኮ በእናንተ መቃቀም። ዲንሾ ለምንድን ነው ገብቶ ሆቴል ላይ ገብቶ የማይሰራው? ዲንሾ ገብቶ ለምንድን ነው የተለያዩ መጋዘን መከፋፈያዎች ላይ፣ ሱቆች፣ ሸቀጣ ሸቀጦች ላይ ሁሉ ላይ ገብቶ የማይሰራው? ታዲያ ለምንድን ነው? አየህ መልስ አለው። አማራው ደግሞ አለ። አማራ ህዝብ እዚህ ጋር ገብቶ መስራት አይፈልግም ምናምን ካላችሁ ጥረት የተባለው company ትግራይ ውስጥ ገብቶ ለምን አይሰራም? አለ መልስ። ውሻ ኪስ ውስጥ ያለው መልስ ነው የመለስኩልህ ማለት ነው።
ገባ? ለትግራይ ህዝብ ግን እንደፈለገ እዚህ ጋር አሁን ለምሳሌ የትግራይ ኢንቨስትመንት በጣም በተለያዩ ቦታ ላይ መሬት ቅርምት፣ አገሪቷ ያለችው ሀብት፣ አገሪቱ ያለው ሀብት መሬት ነው። የመሬት ቅርምቱን ማን የያዘው? ከ170% ትግራይ ነው። ይህን ትዋሻለህ? አይዋሽም። የማይዋሽ ነገር። ስለዚህ እኔ የትግራይ ህዝብ ጋር አይደለም እየተናገርኩ ያለሁት፣ የትግራይ ገበሬ አይደለም የምናገረው፣ የትግራይ ገበሬ እየተናገርኩ ያለሁት ትክክለኛውን ነገር ነው የምነግርህ። እኔ ትክክለኛውን ነገር። ስለዚህ በአሁን ሰዓት እስቲ አስበው እስቲ፣ ሀጎስ ኮፊ ይባላል እኮ አሁን ሀጎስ ኮፊ ነው ይባለው። ኦሮሚያ ኮፊው ለቀረ እኮ ከእንደገና እንትን የአፋር ጨው እኮ ቀረ። መቀሌ ጨው ነው የሚባለው እኮ ኤክስፖርት ሲደረግ። አናቅም እንዴ? አናቅም እንዴ? እዚህ ጋር ከአማራ ላይ ሁለት ሶስተኛውን እያመረተ ምን እያለ የሚያመርተውን ጤፍ ምን ተብሎ ነው የሚጠራው? የአዜብ እንጀራ ተብሎ ነው የሚጠራው። የአማራው ህዝብ ሁለት ሶስተኛውን እያረሰ ምን እያለ የኢትዮጵያ ህዝብን እንዲቀለብ የተፈረደበት በዛ ጤፍ እንደፈለገች ጋገረች ምን እያለች ስትፈልግ ከጅቡቲ የተመረተ ነው ትችላለች፣ ስትፈልግ ከትግራይ እንትን የተመረተ ነው ትላለች። ምን በቃ እንደዛ እያለች መጨረሻ ላይ የአዜብ እንጀራ ብላ ኤክስፖርት ታደርጋለች። እናንተ በእኛ ላይ እኮ ስም ዘገዳችሁ፣ ስም ወሰዳችሁ። ይኸውልህ ሀጎስ ኮፊ ይባላል። አስበው ማጭን እንደው እንዴት ያማል፣ እንዴት ያምናል። የት ነው ያሉት እነዛና ሀጂ ዜኑ የኦሮሞ ባለሀብቶች አስመጪና ላኪ የነበሩት የት ነው የሄዱት? እና ሀጂ ዜኑ የት ነው የሄዱት? እና ሀጂ ቱሬ የት ሄዱ? የት ገቡ? የነሱ ሀብት ከድሮ ጀምሮ አስመጪና ላኪ የነበሩት እነ ሀጂ ቱሬ፣ እነ ሀጂ ዜኑ የተባሉት፣ እነ ሀጂ ከሊፋ የተባሉት፣ ከሊፋ አባጆርጋ የሚባለው እነሱ ሁላ የእነሱ ሀብትን ታች ወደ እንደ ካሮት ነው ወደታች የሚያድገው። ከድሮ ጀምሮ ሀብት የነበረው የነሱ ሀብት፣ የኦሮሞ ሀብት፣ የኦሮሞ አስመጪና ሀብት እንደ ካሮት ወደ ታች ያድጋል። ገባ? ሊቀ ሴጣን ወያኔ ደግሞ በቢሊየን አንድ ጊዜ ወደ ላይ ማለት ነው እንደ በቆሎ ወደ ላይ አድጎ ምን ብሎ በ3 ወር ውስጥ እንዳለ ዘር በዘር ሆኖ ምን ብሎ በ3 ወር ውስጥ ሀብት በሀብት ይሆናል። በቆሎን አስቦት በአንድ ጊዜ ሲዘሩት በ3 ወር ውስጥ ይበቅላል። በ3 ወር ውስጥ ፍሬ ያፈራ የለ፣ በ3 ወር ውስጥ ይበላ የለ። የትግራይ ባለሀብቶች በ3 ወር ውስጥ እንደዚህ ይሄዳል። በአንድ ጊዜ 80 ላይ ቢሊየን ይሆናሉ። ወታደር የነበረ እኮ ነው። ተራ ወታደር የነበረ ዋይ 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 ሲል ደርግ ሲተኩስበት የነበረውን ጫካ ውስጥ ጉድጓዱ ሲገባ እየተደበቀ ምን እያለ እየተሽኮለኮለ ድንጋይ ስር እየተደበቀ እየተባለ ሲነረ የነበረው ያ ወታደር፣ ሴጣኑ ወታደር፣ ይሄ ገንጣይ አስገንጣይ ዛሬ ቢሊዮን ሆኖ እኛ ሀገራችን ላይ ተቀምጦ ሀጎስ ኮፊ ተባለ። የኦሮሞ አባት የኦሮሞ እናት ያቺ ወገቧ ላይ እንትን እያለች ቡናዋን ትለቅማለች፣ ታጥባለች፣ ምን ትበላለች። ከእንደገና አቶ አጎስ ከአቶ አጎስ ማለት ነው። አቶ አጎስ ከዛ ከሩጫ ላይ ምን ማለት ያ ሁላ እሱ ባለሀብት ነው ቁጭ አለ። ገባ? ይሄ ነው እውነቱ፣ እውነቱ ይሄ ነው። ገባ? እውነትን ትደብቃለህ ታዲያ? ይሄን ነው። ስለዚህ እስቲ ወደ ጎፍጫላው ደግሞ ልምጣልህ። አሁን እንግዲህ ጎፍጫላው ደግሞ እንግባ። እስቲ ጎፍጫላው ልብ ብለህ ስማኝ እስቲ። አብይ አህመድ ላይ ደግሞ ጎፍጫላው ላይ ላስቀምጥልህና ከዛ በኋላ መቼም ወደ መጨረሻው አብይ ሄደናል። እንግዲህ እስቲ ጎፍጫላው አሁን ልብ ብለህ ስማ። በመጀመሪያ ደረጃ እንግዲህ Horn Africa ን ጫጉላ ሽርሽር ምናምን አድርገሻል። ግድ የለም፣ ገና ሱዳን ልትሄድ ስትል ቀድመን ተናግረናል። ኬንያ ሄዳል ብለን ቀድመን ዝም ብለን ሁሉም ቦታ ላይ ጅቡቲ ምናምን ሁሉ ነገር Horn Africa ላይ የበላይነትን ለማሳየት የኃይል ሚዛንነት ለማሳየት ሁሉ ቦታ ላይ ነካክተሃል ዶክተር አብይ።